ወይዘሮ አስናቁ ከበደ የሁለት ልጆች እናት ናቸው። ወይዘሮዋ እንደ ወትሮ ሁሉ ስራቸውን በሚያከናውኑበት ጊዜ ሳያስቡት የጤና እክል ይገጥማቸዋል። በአቅራቢያቸው ወደሚገኝ ጤና ጣቢያ በማምራት ከታከሙ በኋላ ለተሻለ ሕክምና ወደ ራስ ደስታ ዳምጠው መታሰቢያ ሆስፒታል ይላካሉ። በሆስፒታሉ በተደረገላቸው ምርመራ የስኳር ታማሚ እንደሆኑ ይነገራቸዋል። ክትትላቸውን ሲያደርጉ ቆይተው እንደገና የኩላሊት ህመም ችግር ይገጥማቸውና በሆስፒታሉ አልጋ ይዘው ሕክምናቸውን እየተከታተሉ ይገኛሉ። ወይዘሮ አስናቁ በሆስፒታሉ በቂ ሕክምና እየተደረገላቸው መሆኑን ይገልጻሉ።
ደስታ እኔ በጣም የምደሰትበት ቦታ ነው። እውነት የፈውስ ቦታዬ ነው። ያላቸው እንክብካቤ ደስ ይልሻል። ከመድኃኒቱ ከምኑ በፊት እነሱ የሚሰጡሽ ቅድመ ፍቅር ደስ ይላል። እኔ በራሴ ደስ የሚለኝ ቦታ ነው። ሕክምናችንን በመርፌም ከሆነ መርፌ፣ እዚህ የሚሰጥ ከሆነ የሚዋጥ ከሆነ የሚዋጥ በየሰዓታችን ይሰጡናል።
እንደ ወይዘሮ አስናቁ ሁሉ ሌሎች ታካሚዎችም በሆስፒታሉ ያለው የሕክምና አገልግሎት አሰጣጥ መልካም እንደሆነ ተናግረዋል።
እውነት ከሆነ ከጥበቃ ጀምሮ እስካሁን ድረስ እስከ ዶክተሮች ድረስ ጥሩ ነው የሚተባበሩን። ትንሽ ችግር ከደረሰን እንጠራለን፣ ይመጣሉ፣ ያከሙናል፣ ይመርመሩናል። ምንም እስካሁን ድረስ ችግር አላጋጠመንም፣ ይተባበሩናል።
በጣም አሪፍ ነው አቀባበላቸውም፣ ሰውም ሲጠይቁ ምንም ሲሉም አሪፍ ነው። ትሪትም ሲያደርጉ አሪፍ ነው።
እኔ እንደፈራሁት አይደለም። መጀመሪያ ያው ትፈሪያለሽ። መጀመሪያም ሲሆን በጣም ነው የተንከባከቡኝ። በየተራ እየመጡ ምናምን ነርሶች ሳይቀሩ ዶክተሮች ሳይቀሩ ልክ እንደ ራሳቸው እኔ እንጃ በቃ ምንም ክፍተት አላየሁም። ከዚህ የተሻለ ለመስራት በዚሁ ቀጥሉ ነው የምላቸው።
የራስ ደስታ ዳምጠው መታሰቢያ ሆስፒታል የ2014 ዓመተ ምህረት የሶስተኛ ሩብ ዓመት እቅድ አፈጻጸሙን በገመገመበት ወቅት ያገኘናቸው የህብረተሰብ ተወካዮች በሆስፒታሉ የሚሰጠው አገልግሎት ከጊዜ ወደ ጊዜ እየተሻሻለ እንደሆነና በተለይ ለአካል ጉዳተኞች ልዩ ትኩረት ሰጥቶ እየሰራ እንደሆነ አንስተዋል።
በፊት የተሟላ ሕክምና እንደውም አይሰጡም ነበር። ከአንገት በላይ ምናምን የሚባለው ሕክምና የለም ነበረ። አሁን ግን በተሟላ ሁኔታ እየሰጡ ያሉበት condition ላይ ነው የደረሰው። መሳሪያ የሕክምና መሳሪያም የተሟላበት ሁናቴ ላይ አይቻለሁ። አገልግሎታቸው በጣም ጥሩ ሁናቴ አገልግሎት ነው ያላቸው።
ራስ ደስታ ሆስፒታል ያው ብዙ ተገልጋይ ያለው እንደመሆኑ መጠን ከዚህ በፊት ግቢው ምቹ አልነበረም። በተለይ ደግሞ ለአካል ጉዳተኛ አይደለም ለአካል ጉዳተኛ ሌሎችም የህብረተሰብ ክፍሎች አረጋውያንን ጨምሮ ምቹ አልነበረም። ይሄንን ጥያቄ አቅርበን ስለነበረ ከዚህ ቀደም በነበረን የስራ አፈጻጸም ግምገማ ላይ ግቢው አሁን አስፓልት እንዲሆንና ለእንቅስቃሴ at least ግቢው ለእንቅስቃሴ ምቹ እንዲሆን ተደርጓልና ይህንን ሌሎችም ሆስፒታሎች ይህን ተሞክሮ መውሰድ አለባቸው። ይሄ ማለት ግን በቂ ነው፣ ማንኛውም አካል ጉዳተኛ ያለምንም ተግዳሮት ያለምንም መሰናክል የጤና አገልግሎት ሕክምና አግኝቶ መውጣት ይችላል ማለት አይደለም። ብዙ የሚቀሩ አሉ፣ በቀጣይ ሊሻሻሉ የሚገቡ።
የራስ ደስታ ዳምጠው መታሰቢያ ሆስፒታል ሜዲካል ዳይሬክተር ዶክተር ይትባረክ ኃይሉ በሆስፒታሉ የተቀላጠፈና የተገልጋዮችን እንግልት ለመቀነስ እየተሰራ መሆኑን ተናግረዋል።
በዚህ 9 ወር ውስጥ ግን አሁን በተደረገው የዳሰሳ ጥናት እኛ አይደለንም የምንሰራው፣ ከውጭ አካል መጥተው ነው የሚሰሩት። 77% ላይ ነው ያለ ነው። ከ60 77 የተወሰነ ለውጦች አሉ ማለት ነው። እኛ ፕላናችን ከ80 በላይ እንዲሆን ነው። የበለጠ ደግሞ ተጠናክሮ እንዲቀጥል የማህበረሰቡ ቅሬታ ምንድን ነው የሚለው መጀመሪያ ማወቅ አለብን። ምንድን ናቸው እነዚህ bottleneck የምንላቸው ችግሮች የሚለውን ታውቀው እሱ ላይ በደንብ ለመስራት እየጣርን ነው።
ሆስፒታሉ በቀጣይ የተገልጋዮችን እርካታ ለማሳደግና እንግልቶችን ለመቀነስ ይበልጥ እንደሚሰራም ተገልጿል።